በእኛ ዘመን አስደናቂ የትወና አቅማቸውን ማሳየት ከቻሉት የትወና ፈርጦች መካከል ጥንዶቹ ቃል ኪዳን ጥበቡና ታሪኩ ብርሃኑ ባባ ተጠቃሾች ናቸው። እነዚህ በትወና አቅማቸው ላቅ ያለ አድናቆትን ማግኘት የቻሉት ጥንዶች ትዳር መስርተው በአንድ ጣራ ስር መኖር ከጀመሩ በርካታ ዓመታትን አስቆጥረዋል። ብዙዎችንም ግራ በሚያጋባ መልኩ ለአድናቂዎቻቸው መርዶ የሚመስል ከወደ ሰሞኑን በማህበራዊ ሚዲያ ተሰምቷል። የሚያስቀናና ለብዙዎች አርአያ መሆን የቻሉት ጥንዶቹ ከወደ ሰሞኑን ችግራቸውን በንግግር መፍታት አቅቷቸው መለያየታቸው ተሰምቷል። ስለ መለያየታቸውና የተለያዩበትን አስገራሚ ምክንያት እስከ ፕሮግራማችን ፍጻሜ ድረስ አብሯችሁን ከቆያችሁ የምናስደምጣችሁ መረጃ አለን። በሀገራችን ኢትዮጵያ በበርካቶች ከሚወደዱትና አድናቆትን ከሚቻሩት ተዋናዮች መካከል እነዚህ ጥንዶች ተጠቃሾች ናቸው። በፍቅር ከ5 ዓመት በላይ አብረው ቆይተዋል። በአብሮነት በመኖር የአንድ ወንድ ልጅ ወላጆችም ለመሆን በቅተዋል። ታዲያ እነዚህ ጥንዶች መሃል የገባው ነገር ሳይታወቅ ለመለያየት በቅተዋል። የቃል ኪዳን ጥበቡ የቅርብ ወዳጅና አብሮ አደግ ብርክታይት ስለመለያየታቸው ምክንያት ይህንን ተናግራለች። የተገናኙት ሁለቱም ገና ወደ እውቅናው ከመምጣታቸው በፊት ነው። ፍቅራቸው አይደለም ለቅርብ ሰው ከሩቅ ለሚመለከታቸው ያስቀናል። ለተወሰኑ ዓመታት ክፉ ሲነጋገሩ ሰምቼ አላውቅም። መከባበራቸውና አብሮነታቸው ልብን ይገዛል። ከተወሰኑ ጊዜያት በኋላ ግን በቤታቸው የገባውን ሴጣን ማወቅ እስኪያቅተን ድረስ መደባደብና መጨቃጨቅ የዘወትር ድርጊታቸው ሆነ። ጥቂት የማይባል ቀናቶችን እነሱን ለማሸማገል በቤታቸው መገኘት ነበረብን። ይሄ ነው የሚባል ለመለየት የሚያበቃ ምንም አይነት ምክንያት አልነበራቸውም። ብዙ ጊዜ ይጣሉና እኛም እነሱን ለማስታረቅ በርካታ ጊዜያትን አሳለፍን። ግን በአብሮነት መቀጠል አልቻሉም። እኔም አውቆ ታሪኩ ብርሃኑ ባባ ሲለወጥ ሲቀየር ተመለከትኩ። ማምሸትና መጠጣት የሚጸየፈው ባባ ከተወሰኑ ዓመታት በኋላ ግን የዕለት ተዕለት ተግባሩ ሆነ። አምሽቶ መግባት፣ መስከርና ባገኘው አጋጣሚ ሁሉ እሷን መደብደብ ተያያዘው። እሷም የቤቷን ገመና ደብቃ ዱላና ጭቅጭቁን ችላ 2 ዓመታትን መኖር ችላለች። አሁን ግን መቋቋም ከምችለው በላይ ሆኖባታል። ዱላና ስድቡ፣ ጭቅጭቅና ንትርኩ በዝቶባታል። በዚህ ምክንያት ለመለየት ወስናለች። እሱም ቢሆን የእሷን ርቆ መሄድ ግድ የሰጠው አይመስልም። አዲስ ያመጣውን ባህሪ ለመቀየር ፍላጎት የለውም። በየቀኑ መጠጣትና ባገኘው አጋጣሚ እሷን መደብደብ የተመቸው ይመስላል። እነዚህ ለበርካታ ወጣት ተተኪ ተዋናዮች አርአያ መሆን የሚችሉ ጥንዶች እዚህ ግባ በማይባልና ለሰሚ በማይመች መልኩ መለያየታቸው አስደንጋጭ ነገር ነው። ሁላችንም የምንችለውን ነገር አድርገናል፣ ግን መፍትሄ ማግኘት ተስኖናል ስትል የተወዳጇ ተዋናይ ቃል ኪዳን ጥበቡ የቅርብ ወዳጅና አብሮ አደግ ጓደኛ ብሩክታይት ስለ ሁለቱ መለየትና ስለተፈጠረው ያልተጠበቀ ነገር ተናግራለች። በእርግጥ የእነዚህ ሁለት ጥንዶች መለየትና መጣላት በማህበራዊ ሚዲያ መናፈስ ከጀመረ በርካታ ወራቶችን አስቆጥሯል። ታሪኩ ብርሃኑ ባባ መጠጣትና ከጠጣ በኋላ የሚያደርስባት ድብደባም የአደባባይ ሚስጥር ነው። ግን እነዚህ የሚፈላለጉ ነፍሶች ልዩነታቸውን አጥብበው በአብሮነት ልጃቸውን ቢያሳድጉ መልካም ነገር ነበር። ከወደ ሐረር የሀገራችን ክፍል የተገኘችው ተዋናይ ቃል ኪዳን ጥበቡ ስለተለያዩበት ምክንያት እንዲህ ስትል አጠር ያለ ምክንያት በማህበራዊ ሚዲያ አጋርታለች። መለያየታችን እውን ነው፣ ግን ልዩነታችንን በመነጋገር ለመፍታት ጥረት እያደረግን እንገኛለን። በማህበራዊ ሚዲያ እንደሚሰራጨው ጥላችንና መለያየታችን ያን ያህል የተካረረ አይደለም። በመነጋገር ለመለያየት ወስነናል። ልጃችንንም የማሳደግ ኃላፊነት የሁለታችንም ድርሻ ነው። ስለዚህ በማህበራዊ ሚዲያ የሚሰራጨው መረጃ ሐሰትና በግነት የተሞላ ፍጹም ከእውነት የራቀ ነገሮች የበዙበት ነው ስትል ትደመጣለች። ደስ የሚል ስቃይ በሚለው ፊልም ወደ ተመልካቾች መድረስ የቻለችው ቃል ኪዳን በቁጥር ትንሽ የማይባሉ ድንቅ የትወና አቅሟን ያስመሰከረችባቸው ፊልሞችን መስራት ችላለች። በተለይ ወደፊት፣ ፖለቲካ አልወድም፣ እውነት ሐሰት፣ ዘመኔ፣ መሀረቤና ሚስቴን ቀሙኝ የመሳሰሉት የፊልም ስራዎቿ ተወዳጅነትን ያገኘችባቸው ፊልሞቿ ናቸው። በሀገራችን ከሚወደዱ እንስት ተዋናዮች መካከል አንዷ የሆነችው ቃል ኪዳን በዚሁ ትንግርትን በሚፈጥረው የትወና ችሎታዋ በቁጥር ትንሽ የማይባሉ ሀገረኛ ሽልማቶችን መውሰድ ችላለች። በሶስት እንቁ ጸሐፊዎች ተጽፎ በአንጋፋ የፊልም አዘጋጅ ቅድስት ይልማ የተዘጋጀው እረኛዬ ድራማ ላይ በመስራት እጃችንን በአፋችን ላይ ጭነን እንድንደመም አድርጋናለች። እረኛዬ ድራማ ነፍስ ከዘሩበት ጥቂት እንስት ተዋናዮች መካከል አንዷ የሆነችው ቃል ኪዳን ጥበቡ ይህም ተወዳጅ ድራማ በምትሰራበት ወቅት ብዙዎችን ያስደነገጠ፣ ወዳጅ ዘመዶቿን ግራ ያጋባ አስደንጋጭ ነገር አጋጥሟት እንደነበር የሚዘነጋም አይደለም። ከሞት የተረፈችበትንም አጋጣሚ በፍጹም አትዘነጋውም። ለኪነ ጥበቡ የከፈልኩት ክፍያ ነው፣ ድንገት ሕይወቴ አልፋ ነበር ስትል ተደምጣለች። የህይወት አጋሯ ታሪኩ ብርሃኑ ባባም ቢሆን በቁጥር በርካታ ፊልሞች ላይ የሰራ፣ በቀላሉ ሳቅን መፍጠር የማይከብደው፣ እንደ በርካታ የሙያ አጋሮቹ በየሚዲያው እየወጣ መመጻደቅ የማይወድ፣ በሙያው ላቅ ያለ አክብሮትን የተቻረው ተወዳጅ ተዋናይ ነው። በተለይ ወፌ ቆመች፣ ህይወትና ሳቅ፣ የፍቅር ABCD፣ ፈላሻው፣ ሞኞ ያራዳ ልጅና ማርትሬዛ የመሳሰሉ የፊልም ስራዎቹ በበርካታ ተመልካቾች አድናቆትን ያገኘባቸው የፊልም ስራዎቹ ናቸው። ከ10 ዓመታት በላይ በቆየበት የሀገራችን የፊልም ኢንዱስትሪ ከ50 በላይ ፊልሞችን ሰርቷል። በርካቶች ባለው እምቅ የትወና አቅምና ችሎታ ይስማማሉ። ስለ ታሪኩ ብርሃኑ ባባ እንደ ችግር ከሚያነሱት አንዱ ፊልም አለመምረጡና በዓመት በርካታ ፊልሞችን መስራቱን እንደ ትልቅ ችግር ያነሱበታል። ለዩቲዩብ ከሚሰሩ ፊልሞች ራሱን ያራቁ አርቲስቱ ምንም አይነት ሚዲያ አለመቅረቡና የግል ሕይወቱን በአደባባይ መናገር የማይወደው ባባ ከባለቤቱ ጋር ስለመለያየታቸውና አብሮነታቸው ስለመቋረጡ ምንም አይነት ነገር ለመናገር አልደፈረም። በአጋጣሚ ተዋውቀው ወደ ፍቅር የገቡትና ትዳር የመሰረቱት አርቲስቶቹ የልጃቸውን የ5ኛ ዓመት የልደት በዓል በየግል ማክበራቸውንና የተለያየ ፎቶዎችን በኢንስታግራም ገጻቸው ላይ መልቀቃቸውን ተከትሎ ለልጃችሁ ስትሉ አብሮነታችሁን አድሱ ሲሉ አስተያየታቸውን ሰጥተዋል። የሀገራችን አርቲስቶች ትዳር አልበረከትላቸው ሲላቸው ሲፋቱና ሲለያዩ መመልከት ለኢትዮጵያውያን አዲስ አይደለም። በቁጥር ትንሽ የማይባሉ የኪነ ጥበቡ ዓለም ሰዎች በሚሊዮን የሚቆጠር ገንዘብን ፈሰስ አድርገው ትዳር ከመሰረቱ በኋላ የተወሰኑ ዓመታትን በአብሮነት ካሳለፉ በኋላ ሲለያዩ ይስተዋላል። እንደ መቅደስ ጸጋዬ፣ እፀ አበበና ባዩሽ ከበደ ሚጡ የመሳሰሉ የሀገራችን አንጋፋ አርቲስቶች ብቸኝነት ይሻለናል በሚመስል ሁኔታ ትዳራቸውን ፈተዋል። ታዲያ ብዙዎች የቃል ኪዳን ጥበቡም የወደፊት እጣ ፈንታ እንደነዚህ አርቲስቶች ይሆናል ወይንስ በቅርቡ ልዩነታቸውን በመነጋገር በመፍታት ወደ ቀድሞ የሞቀ ፍቅራቸው ይመለሱ ይሆናል ሲሉ ይጠይቃሉ። በእርግጥ የጥላቸው መንስኤ እዚህ ግባ የሚባል ስላልሆነ በቅርቡ ፍቅራቸውን አድሰው በደላቸውን በይቅርታ ሽረው ወደሚወዱት የፊልም ሙያ እንደሚመለሱ የበርካታ አድናቂዎቻቸው ምኞትና ፍላጎት ነው። እኔ የቃል ኪዳን ጥበቡን ድንቅ የትወና አቅም ከተመለከትኩባቸው የፊልም ስራዎች መካከል ወደፊትና መሀረቤን የሚሉትን የፊልም ስራዎቿን አብዝቼ እወድላታለሁ። እናንተስ ከገራገሯ ቃል ኪዳን ስራዎች ውስጥ ይበልጥ የትኛውን የፊልም ስራዋን አብዝታችሁ ትወዱላታላችሁ? ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። እረኛዬ ድራማ ላይ የምትሰራውን የአጼን ወይንም የአጸደን ገጸ ባህሪ እንዴት አገኛችሁት? ሀሳባችሁን አጋሩን። በሀገራችን ኢትዮጵያ በኪነ ጥበቡ ዘርፍ በተወሰኑ ዓመታት በርካታ ዘመን ተሻጋሪ ስራዎችን መስራት ከቻሉት እንስት ተዋናዮች መካከል ቃል ኪዳን ጥበቡ አንዷ ነች። ስለ እናቷ ተናግራ የማትጠግበው አርቲስቷ በአንድ ወቅት ስለ ሙዚቀኛ እናቷ ዝናሽ ውቤ ይህንን ብላ ነበር። እናቴ ለእኔ ሁሉ ነገሬ ናት። በምድር ላይ ውድ የሆነውን ነገር ለእኔ ሰጥታኛለች። የምትወደውን ነገር ለእኔ ስትል ለበርካታ ዓመታት ትተው ነበር። ልጅ እያለሁ ሙዚቃን ትሰራ ነበር። ታዲያ የህይወት ውጣ ውረድ ሲከብዳት እኔን ለማሳደግ የምትወደውን የሙዚቃ ህይወት በመተው ሌሎች ስራዎችን መስራት ጀመረች። ሙሉ ጊዜዋን ለእኔ ሰጠችኝ። ግን ጊዜ መልካም ነው። አሁን ነገሮች ተስተካክለው እናቴም የምትወደውን የሙዚቃ ስራ ስትሰራ መመልከቴ ደስተኛ ነኝ። የሙዚቃ ስራዎቿንም ሰዎች አድምጠው ስለወደዱላት እድለኝነት ተሰምቶኛል ስትል ትደመጣለች። በእርግጥ ኢትዮጵያዊ እናቶች ለልጆቻቸው የማይከፍሉት መስዋዕትነት፣ የማይወጡት ዳገት ባይኖርም የተወዳጇ ተዋናይ ቃል ኪዳን ጥበቡ እናት ዝናሽ ውቤ ለልጇ ያደረገችው ነገር ፍጹም ልብን የሚነካ ነው። ከ15 ዓመት በላይ ከምትወደው ኪነ ጥበብ እንድትርቅ ያደረገ ብዙዎችን ያስገረመ ድርጊት ነው። ልጇ ቃል ኪዳን ጥበቡ ከባለቤቷ ጋር መለየት እረፍት የነሳት እናት አብሮነታቸው እንዲቀጥል ልዩነታቸውን በንግግር እንዲፈቱ የቻለችውን እያደረገች እንደሆነ ተናግራለች። ሁለቱንም እንደ ልጆች ነው የማያቸው። የልጅነት ባህሪ ሆነ በትንሽ ነገር ይኮራረፋሉ። ሌላ ይሄ ነው የሚባል ክፋት በሁለቱም መሃል የለም። በቅርቡም ይታረቃሉ ስትል ትደመጣለች። ውድ የነጋሪ ሚዲያ ቤተሰቦች ለዛሬ ያዝንላችሁም በዚሁ አበቃን። በሌሎች አዳዲስ መሰናዶች እስከምንገናኝ ቸር።